በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንደምን ውላችኋል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር።
መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህ ከብዳብኛለችና እርጥበቴም ለበጋ ትኩሳት ተለወጠ። ኃጢአቴን ለአንተ አስታወቅኩ፣ በደሌንም አልሸፈንኩም። ለእግዚአብሔር መተላለፌን እነግራለሁ አልኩ፣ አንተም የልቤን ኃጢአት ተውክልኝ። መዝሙረ ዳዊት መዝሙር 31 በቅንፍ 32 ከቁጥር 1 እስከ 5። እግዚአብሔር ቀኑን ለእኔና ለእናንተ ሁልጊዜ አዲስ እያደረገ ይሰጠናልና እናመሰግነዋለን። እንደምን አላችሁ የተከበራችሁ ወገኖቼ ሁላችሁም? እንዴት ነው? እየበረታችሁ ነው? ጾሙ፣ ቅዳሴው፣ ወደ ቤተ ክርስቲያን ምልልሱ፣ ሰዓታቱ፣ ማህሌቱ፣ ኪዳኑ እየበረታችሁ ነው። በርቱ። በዚያ ውስጥ የእግዚአብሔር ቃል ነው ያለው። በዚያ ውስጥ ወንጌል ነው ያለው። እንግዲህ አሁን የወጣሁት ለአንድ ማስታወቂያ ነው። እሱም ምንድን ነው? አብዛኞቻችሁ ይሄን የተወደደ የጽድቅ ትምህርት የሚለውን ትምህርት እየተከታተላችሁ እንደሆነ ከሀገር ውጭም በሀገር ውስጥም ያላችሁ ሁላችሁ እየነገራችሁ ነው እና አንድ ማስታወቂያ በተደጋጋሚ ደረሰኝ። ምንድን ነው ማሳሰቢያው? ምናልባት ይሄንን ፕሮግራም የተወሰነ ብታደርገው፣ ፕሮግራሙን የተወሰነ ቀን ብታደርገው ብናውቀው የሚል ሀሳብ ስለቀረበ እኔም በዛ ተስማምቼ ምንድን ነው ለማድረግ የፈለግኩት፣ ዛሬ መጋቢት 26 ከምሽቱ 1 ሰዓት ተኩል ጀምሮ ቢበዛ ለ35 ደቂቃ ሁልጊዜ ሰኞና ሮብ ማታ ከ1:30 እስከ 2:30 በሚለው ያዙት። ግን ቢበዛ 35 እስከ 40 ደቂቃ ነው የሚሆነው እና ማስታወቂያው ይሄን ይመስላል። ስለዚህ ቋሚ ፕሮግራማችንን ዛሬ እንጀምራለን። ዛሬ መጋቢት 26 ዕለተ ሰኞ ምሽት ከምሽቱ 1 ሰዓት ተኩል እስከ 2:30 በሚለው ያዙትና ሮብም እንደዚያው ማለት ነው። የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ያበርታችሁ። በርቱ፣ ጹሙ፣ ጸልዩ። እንበርታ፣ እንጸልይ፣ እንጹም። ወደ ቤተ ክርስቲያን መመላለሳችንን አንተው። በቤተ ክርስቲያን ታዛ መገኘታችንን አንተው። ሁልጊዜ እግዚአብሔር እንዲረዳን አብዝተን መጸለይ አለብን። ትጉና ጸልዩ ብሎ የድንቅ